ገበያውን የሚመራው መንፈስ ምንድን ነው የተወጋው? በመላኩ ብርሃኑ። መንግስት መኪና አሽከርካሪዎችን የራሳችሁ ጉዳይ ሊል ጫፍ ላይ ደርሷል። በነዳጅ ዋጋ ጭማሪ ምክንያት መንግስት ለድጎማ በማወጣው ወጪ 10 ቢሊዮን ብር ከስሬያለሁ እያለ ነው። ይህ መረጃ በእርግጥም እውነት ከሆነ ከባድ ነው። ነዳጅ አምራች ሀገራት እንኳ የኢትዮጵያን ያህል በረከሰ ዋጋ ነዳጅ እንደማያቀርቡ ሲነገር ሰምተን እናውቃለን። በዚህ መጠን ኪሳራ ማስተናገድ ከጀመርን ግን የሆነ ቦታ ቆም ማለት ይኖርብናል። በእርግጥ ከድጡ ወደ ማጡ እየተንደረደረ ባለው ኢኮኖሚያችን ላይ ይህ ሲደመር ኑሯችንን ከባድ ያደርገዋል። አዳዲስና ብዙሃኑን የማይጎዱ መንገዶችን አጥብቆ ማሰብ ይጠይቅ ይሆናል። መፍትሄ ማመንጨት በመንግስት ኃላፊነት ላይ የተቀመጡ ሰዎች ስራ ነው። ይህንን ካልሰሩ ታዲያ የማንን ጎፈሬ ያበጥራሉ? እኔን የሚያሳስበኝ ግን በከፋ መልኩ ወደ እኛ እየመጣ ያለው ከባድ የኑሮ ጫና ሁሉንም ኢትዮጵያዊ እኩል የሚያሳስብ ነገር ሆኖ አለመገኘቱ ነው። የሆነ ክፍል ቋጥኝ ቢወድቅበት እንኳን ቅም የማይለው፣ ኪሱ ጢቅ ብሎ የሞላ አይነት ነው። ብዙሃኑ ደግሞ ጭራሽ ሳንቲም ለመያዝ እንኳ ጥንካሬ አጥቶ የሳሳ ሆኗል። ሀብታሙ የበለጠ ሀብታም እየሆነ ሲሄድ፣ ድሃው የበለጠ ድሃ እየሆነ ነው። መንግስት በቅርብ ቀን የነዳጅ ዋጋን ምናልባት በሊትር ከ47 እስከ 52 ብር ሊያደርሰው ይችላል። 1 ሊትር በ1 ዶላር ከሆነ ነው። እሱም በጥቁር ገበያ እንዳታሰሉት። እንዲያ ከሆነ already 70 ብር ገብቷል። የእኛ ገበያ crazy ነት እዚህ ላይ ፍጥጥ ብሏል። የአዲስ አበባ መንገዶች በመኪኖች እየሞሉ ከቦታ ቦታ ለመዘዋወር መንገድ ላይ የመኖር ያህል አሰልቺ ሆኗል። በተለይ ጠዋት እስከ 3:30፣ ከሰዓት ከ9 ሰዓት ጀምሮና ማታ ከ2 ሰዓት ጀምሮ መንገዶቻችን በመኪና ጢቅ ይላሉ። ነዳጅ የሚያልቀው ጉዳይ በመሙላት ሳይሆን በመንገድ ላይ በመንፏቀቅ ነው። አንዱ ብክነት እዚህ ላይ ነው። የመኪና መብዛት ብቻ ሳይሆን ዋጋውስ ምን እየሆነ ነው? በዓለም አቀፍ ደረጃ ዋጋው ሲጨምር በብዙ ሀገራት የመኪና ዋጋ ቀንሷል። በተቃራኒው ግን በኢትዮጵያ የመኪና ዋጋ በየቀኑ ሊባል በሚችል መልኩ እየጨመረ ነው። መንግስት መኪና ማስገባትን ላለማበረታታት ብሎ ቀረጡን ከፍ ቢያደርገውም ሰው ግን አሁንም ነዳጅ በተወደደበት ጊዜ እንኳ ዋጋው ጣራ የወጣ ነዳጅ በሊታ ባለከባድ ሞተር መኪና እንደ ቆሎ መሸመቱን አልተወም። ለምን እንደሆነ ይገባችኋል? ግን እኔ ግራ ገብቶኛል። ለነገሩ መንግስትም የመኪና ማቆሚያ ሰርቶ መሸቀሉን ሳይሆን አይቀርም እንደ ትልቅ ስኬት እየቆጠረ ያለው። እዚህ ሀገር ግን ስኳር ሲጠፋ የሻይ ቅጠል ዋጋ የሚወደደው ነገር፣ በግ ሲረክስ የቀይ ወጥ ዋጋ የሚጨምረው ነገር ሚስጥሩ ምንድን ነው? ገበያውን የሚመራው መንፈስ ግን ምንድን ነው የተወጋው?